አንዳንድ ሰዎች ሀብት ስላላቸው ብቻ በቃ እንደፈለጉ የሚኖሩባት ሀገር ያለች ይመስላቸዋል። ሀብት እኮ ነገ ጧት፣ እውነቴን ነው የምላችሁ፣ ሰው ከሌለ እኮ ይሄ ሀብት ከማን ጋር ትደሰትበታለህ? ሀብት የሚኖረው እኮ ሰው ሲኖር አብረህ ለመደሰት፣ ለመዝናኛ፣ ሳንቲም፣ ልብስ ለመልበሻ፣ ለመብሊያ፣ ለመጠጫ፣ ቤት ለመግዣ አይደል እንደ የሚሆነው። ስለዚህ እኔ መንሱር ጀማል በእንደዚህ በወረደ መልኩ በጣም እኔ መንሱር ጀማል መንሱር ጀማል ሲባል እኔ ብዙም እንትን አይለኝም፣ ልቤ ድንግጥም አይልም። የሰው ልጅ በቃ ከሰራ ይቀየራል፣ የማይቀየር ነገር የለም። ተቀያሪ ነው እንጂ እንደዚህ እኔ አድናቆቱም የለም ምንም የለኝም ለመንሱር ጀማል። ግን የተናገረው ነገር ስለ ህዝባችን፣ ስለሚሞተው፣ ስለ ተፈናቃዩ እኔ እውነቴን ነው የምልህ እንደዚህ አይነት በወረደ መልኩ መናገርህ በጣም ከባድ ነው። አየህ፣ አገራችን በልጽጋለች፣ አገራችን እንደዚህ ሆናለች ነው የምትለው። አህመድ ወሎም እኮ በ social media ላይ አገራችን አድጋለች፣ አረንጓዳማ በአረንጓዳማ ሆናለች እያለ ነው። የኦሮሞ ልጅ ብትል የከምባታ ልጅ፣ የሀዲያ ልጅ ብትል የወላይታ ልጅ፣ የሶማሌ ልጅ ብትል የአፋር ልጅ፣ ማን ያልሞታለ? ሁሉም እኮ ሞቷል። ግን መናገር ስለማይ ዝም በቃ ስለሚል ነው እንጂ እኔ እውነቴን ነው የምላችሁ ሁሉም እኮ ሞቷል። ያልሞተ እኮ ሰው የለም እኮ፣ ሁሉም ተጨፍጭፏል። ግን ይሄ ጭፍጨፋ ትናንትና ትግራይ ላይ የነበረ ጭፍጨፋ ዛሬ አማራ ክልል ገብቶ የአማራ እህት ወንድሞቻችን ወገኖቻችንን ቤተ ክርስቲያን እንኳን፣ እውነቴን ነው የምላችሁ፣ ቆሎ ቆርጥመው የሚያድሩ ትላልቅ አባቶች እነሱ እየተገደሉ፣ በመስጊዱ ኡስታዞቻችን እየተገደሉ ለዚህ እንኳን ለምን ድምፅ አትሆኑ? እሺ ዘረኝነት ጥንድ ነው ታልክ ሁልህም ከራሴ ጀምሮ። እሺ ለምንድን ነው ሰው የሰው ልጅ ሰው በመሆኑ ብቻ ለምን ይገደላል ብላችሁ እንኳን ፍትህ ለማለት ያቃታችሁ ስንት ወገኖቻችን አላችሁ። በጣም ይገርመኛል። እኔ እውነቴን ነው የምላችሁ፣ ይሄኔ አንድ አርቲስት ብትሆን አገባች ወይም የሆነ ቪዲዮ ለቀቀች ተተባለ ለእሷ የሚሰራላት ቪዲዮ ልነግራችሁ አልችልም። ግን ስለ ሟቹ ወገኔ ግን ማንም የሚናገርለት ማንም እጁን ከፍ የሚያደርግለት የለም። ለምን እኛ መፍትሄ አናመጣም? እኛ ስለተናገር ምን የሚለወጥ ነገር አለ እንላለን። ብዙ የሚለወጥ ነገር አለ። የእናንተን ቪዲዮ ማን እንደሚከፍተው፣ አብይ አህመድ ይክፈተው፣ አዳነች አቤቤ ትክፈተው፣ ጀዋር መሐመድ ይክፈተው፣ እነ ዳንኤል ክብረት ጅኑ ይክፈተው፣ ደብረ ጽዮን ይክፈተው፣ ጌታቸው ረዳ ይክፈተው፣ የምናውቀው ነገር የለም። Social media ነው። ማንም ሰው social media ተጠቃሚ እስከሆነ ድረስ ይሄንን ቪዲዮ ያየዋል ማለት ነው። ሰው አያየንም፣ ሰው አይከታተለንም አትበሉ እንዴ። አገራችን እኮ እየጠፋች እኮ ነው ያለው። ወገን እኮ ጠዋት ማታ እየተገደለ ነው ያለው። እምነታችን እየጠፋ ነው ያለው። እንደነዚህ እዚህ አይነት ግን ጅልጥ አስመሳይ ከሃዲ ወሮ በላዎች ግን ልክ እንደ መንሱር ጀማል አይነቶቹ በየሚዲያው እየወጡ ይዝረከረካሉ። ሀገር ሰላም ናት፣ በልጽጋለች፣ አድጋለች ይላል። የት ነው የበለጸገችው? እኔ እውነት አያጅቦ ሳላደንቅህ አላልፍም። ላስገባላችሁ አያጅቦ ያለውን አሁን በመሀል ማለት ነው።
ስለ ሰው ልጅ ተረጋጋ እንጂ ስሜታዊ አትሁን።
እናቴ ስሜታዊ ሆንኩ።
ነገሮቹ ለምን ታጋግላለህ?
ስለ ሰው ልጅ መሞት ማጋገል ነው። መንሱር ጀማል።
ስለ ሰው ልጅ መሞት እውነት ነው። ሰው መሞት
00 አድዋ ተመረቀ። አዲስ አበባ
ግን ሰላም አይሻለንም ወይ?
አዲስ አበባ መብራት በመብራት ናት። ይሄን መንሱር ጀማል አዲስ አበባ በለጸገች፣ አዲስ አበባን አይታችሁታል፣ ፓርኩ ምናምን ትለኛለህ።
ምንድን ነው የሚጠቅመው ይሄ ነገር?
ለእኔ ይሄ ምንም ድንቡል የጥፍር ቆሻሻ ያክል ስሜት አይሰማኝም። ስለ አዲስ አበባ መጽዳት፣ ስለ አዲስ አበባ ፓርክ መገንባት
እያደገ ይሄዳል ሁሉም ነገር፣ በአንድ የሚሆን ነገር የለም።
100 ሰው በሚገደልበት ሀገር፣ በሚረሸንበት፣ ሬሳ ውሻ በሚበላው ሀገር ላይ እየኖርን ጅብ እየበላው እንዴት ነው እኔ ስለ አዲስ አበባ ፓርክ የማወራው? እሺ።
ርሸናውም እንዳይበዛ መቆም አለበት። ነገር ግን
ጭራሽ እንዳይበዛ ማቆም ለምን አይቻልም? አሁን ለምን አይቆምም?
በንግግር ነው።
ለምን አሁን አይቆምም? እኔ እናንተ ተራ ሰዎች፣ እውነት ተራ ሰው ከሆንክ፣ የመንግስት እጅ ከሌለብን፣ እኔ እናንተ መንግስትን ከተቃወምን ነው ወደ ድርድር የሚመጣው። መንግስትን እኮ ማስፈራራት አለብን እኛ፣ አይደለ እንዴ? እቻ አይደለች?
Of course እየነገርኩት ነው እኮ።
ትክክል አያጅቦ ይሄው ያለው ምን አለ? ሰው እንዳይበዛ፣ የሚገደለው ሰው እንዳይበዛ፣ ያኔ የሚገደለው ሰው ትክክል ነው። አብይ አህመድ ይሄንን ህዝብ ማጨፍጨፉ ትክክል ነው እያልክ እኮ ነው መንሱር ጀማል። አንተ መሀይም ደንቆሮ ማለት ነው። እኔ ይሄን ቃል አልጠቀመውም፣ ግን ደንቆሮ ነህ፣ በጣም ደንቆሮ ነህ። ለምን አንድ ሰውስ ቢሆን ለምን ይሙት? ለምን እናት ትሰቃይ በልጁ ሀዘን? ለምን እናቶች እኮ ረሃብ ላይ እኮ ነው የወደቁት። እናቶች እኮ ዛሬ የሚበሉት የሚጠጡት አጥተው የልጃቸውን ደም እንኳን ልጃቸውን ሬሳ እንኳን ማንሳት አቅቷቸዋል እኮ። ግን አንተ የድድብና ድድብና እንዳይሞቱ ብዙ ሰው እንዳይሞት እያልክ ነው። ያኔ የሚሞተው ህዝብ ትክክል ነው እያልክ እኮ ነው። ምን አይነት ሰውዬ ነህ ግን አንተ? እያጅቦ እውነት ለአንተ ትልቅ ክብር አለኝ። ይኸው ስሙት። እንደነዚህ አይነት ደነዞች ማሰቢያቸው የተበጠሰ፣ የሚናገሩትን የማያውቁ፣ አይምሯቸው በሳንቲም የሞላ መሀይሞች፣ ሰው ሲሞት ሰው የማይመስላቸው እንስሶች በሰው ደም ይሳለቃሉ። እንደ እውነት አማራ ቤት የገባ ሀዘን ሁሉም ቤት፣ አንተም ቤት ይግባ። መንሱር ጀማል አንተም ቤት ይግባ። ይችላል ላልከው አንደበት አንተም ቤት ይግባ። በጣም ያሳዝናል እህቶቼ። እኔ እውነት ስሜታዊ ሆኜ ነው። በጣም ነው የሚያሳዝነው። ወራዳ ሰውዬ ነህ መንሱር ጀማል ማለት ነው። በጣም ወራዳ ሰውዬ ነህ። አቋም ይኑርህ ማለት ነው። ሁላችሁንም ይኸው እንግዲህ እየሰማችሁት ነው። እባካችሁ ወንድሞቼ ፍትህ በሉ። በሌላ ቪዲዮ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። Thank you so much።